ከወንጌል በኋላ ማክሰኞ ሌሊት በ1 ሰዓት የሚነበብ። ብልሆችና አዋቂዎች ሆይ፣ እግዚአብሔር አለኝታ ያስደረገንን ተስፋችንን ወደ ማሰብ ተመልክታችሁ እወቁ። እውነትን በሚናገር አንደበቱም ቃሌን የሚጠብቅ ለዘላለም ሞትን አይቀምሰውም የሚለውን ቃሉን እወቁ። በመጠንቀቅ ትምህርቱን ሰምተን ሕጉን እንጠብቅ። በኃጢአት ሞት እንዳንሞት በፍጹም ትሩፋት የምናገለግለው እንሁን። መለኮቱንም ለመሳደብ አንድፈር። አመፀኞች አይሁድ ደፍረው አሁን ጋኔን እንዳለብህ አወቅን፣ አብርሃም ሙቷል፣ ነቢያትም ሙተዋል፣ አንተ ቃሌን የሚጠብቅ አይሞትም ብለሃል። አንተ ከእነርሳቸው ትበልጣለህን? አሉ። በውስጣቸው ያደረገውን ድንቆች የሆኑ ተአምራቶቹን ረሱ። ልጆችን ወልጄ አሳደግሁ፣ እነርሱም ከዱኝ የሚለውን በኢሳይያስ መጽሐፍ የተጻፈውን በእርሱ ላይ ተፈጸመ። መድኃኒታችን ክርስቶስ ሰው ሆነ፣ መከራን ተቀበለ፣ በመከራውም አዳነን።
እግዚአብሔር አለኝታ ያስደረገንን ተስፋችንን ወደ ማሰብ ተመልክታችሁ እወቁ ያላቸው እነማንን ነው? መልሱ ብልሆችና አዋቂዎችን። እውነት በሚናገር አንደበቱ ቃሉን የሚጠብቅ ምን ይሆናል? መልሱ ለዘላለም ሞትን አይቀምሰውም። በመጠንቀቅ ትምህርቱን ሰምተን ምን እንድናደርግ ታዘዝን? መልሱ ሕጉን እንድንጠብቅ። በኃጢአት ሞት እንዳንሞት ምን እናደርግ? መልሱ በፍጹም ትሩፋት የምናገለግለው እንሁን፣ መለኮቱንም ለመሳደብ አንድፈር። ጌታችንን ደፍረው አሁን ጋኔን እንዳለብህ አወቅን፣ አብርሃም ሙቷል፣ ነቢያትም ሞተዋል፣ አንተ ቃሌን የሚጠብቅ አይሞትም ብለሃል፣ አንተ ከእነርሳቸው ትበልጣለህን? በማለት የተናገሩት እነማን ናቸው? መልሱ አመፀኞች አይሁድ። በኢሳይያስ መጽሐፍ ላይ የተጻፈው በአይሁድ ላይ የተፈጸመው ቃል ምን የሚል ነበር? መልሱ ልጆችን ወልጄ አሳደግኩ፣ እነርሱ ከዱኝ። ሰው ሆኖ መከራ ተቀብሎ በመከራው ያዳነን ማን ነው? መልሱ መድኃኒታችን ክርስቶስ።